ለጊዜዎት እናመሰግናለን ዶክተር።
እኔም አመሰግናለሁ።
መልካም፣ ወደ ጥያቄያችን ስናልፍ ቀደም ሲል እያነሳን ነበረ፣ አሸባሪው የህወሓት ቡድን በተለይም ወረራ በፈጸመባቸው የአፋርና የአማራ ክልሎች በተለይም ቆይታ ባደረገባቸው ጊዜያት በርካታ የሚባሉ የጤና ተቋማትን ውድመት አድርሷል እና እነዚህ የጤና ተቋማት እንግዲህ አገልግሎት መስጠት በማይችሉበት ደረጃ ሁሉ እንዲደርሱ አድርጓል። ከዚህ አኳያ በተለይም የእናቶችና ህጻናት ጤና አደጋ ውስጥ እንዲወድቅም ትልቁን ጫና አሳድሯል እና ይሄ በምን ደረጃ ሊገለጽ ይችላል የሚለውን እናስቀድም።
እሺ፣ አመሰግናለሁ። እንግዲህ እንደ ፌዴራል ጤና ሚኒስቴር በተለይ የፌዴራል ሆስፒታሎችና ክልሎችን ሌሎች አጋር አካላትን በማስተባበር እነዚህ ጤና ተቋማት አገልግሎት እንዲሰጡ፣ በተለይ ደግሞ በፊት የሚሰጡትን ያክል ባይሆን እንኳን አስቸኳይ አጣዳፊ የሆኑትን የጤና አገልግሎቶች እንዲጀምሩ የማድረግ ስራዎችን እየተሰራ ይገኛል። በዚህ ረገድ እንግዲህ ዳሜጁ ወይም ደግሞ ጉዳቱ እጅግ በጣም ከፍተኛ ነው። ከ3700 በላይ የጤና ተቋማት ወድመዋል። ሆስፒታሎቹ ከ40 በላይ ናቸው። ስለዚህ ይሄን በአንዴ መመለስ አይቻልም፣ ግን በተወሰነ መንገድ በተለየ ፍጥነት በተለየ ትብብር እንዲጀምሩ የማድረግ ስራዎችን እንደ ጤና ሚኒስቴር እየሰራ እንገኛለን። ከጀመሯቸው ተቋማት ለምሳሌ ብንወስድ የእናቶችና የህጻናት ጤና አገልግሎት እንዲሰጡ፣ ክትባት እንዲሰጡ የማድረግ፣ ሌሎች ደግሞ የድንገተኛና አጣዳፊ የጤና አገልግሎቶችንም እንዲጀምሩ የማድረግ ስራዎች እየተሰራ ነው። ግን አሁንም ከፍተኛ ርብርብ ይጠይቃል። በፍጥነት መመለስም አለብን ብለን እናስባለን። ለዚህም ሰፊ ስራ እየተሰራ ነው።
ምናልባት ከዚህ ጋር ተያይዞ ዶክተር፣ ለእናቶችና ህጻናት ሊሰጥ የሚችለው ቅድሚያ ስራ ምንድን ነው ይመስለው? ያው መቼም ሁሉም አካባቢ ላይ በከፍተኛ ደረጃ ሊባል በሚችል ሁናቴ በተለይ በአፋርና በአማራ ክልሎች ጤና ተቋማት ወድመዋል። አብዛኞቹ ያው ሙሉ በሙሉ ነው የወደሙት እና እነሱን ለማቋቋም እየሰራችሁት ያለው ስራ እንዳለ ይገባናል። ቅድሚያ የምትሰጡት ግን ለየትኛው ነው? ምናልባት ያለ ካለብን አንገብጋቢ ችግር አኳያ ማለቴ ነው።
መልካም፣ እንግዲህ በጣም የቅድሚያ ቅድሚያ የሚሰጠው የድንገተኛ አገልግሎት የሚያስፈልጋቸው ሰዎች ስንል የእናቶችና የህጻናት የስነ ተዋልዶ ጤና፣ የስነ ምግብ ለነገ የሚባል አይደለም። እንደ አንድ ምሳሌ መጥቀስ ብችል አንዲት እናት ነፍሰ ጡር ሆና ዛሬ መውለድ ካለባት ለዛሬ ዓመት ነይ ለዛሬ ወር ነይ ተብላ ቀጠሮ ሊሰጣት አይችልም። ስለዚህ ይሄ ልክ አጣዳፊና አስቸኳይ ጉዳይ ስለሆነ የእናቶችና የህጻናት የጨቅላ ህጻናት ጤና ጉዳይ፣ የስነ ተዋልዶ እንዲሁም የስነ ምግብ በጣም በፍጥነት በአስቸኳይ አገልግሎት መስጠት እንዳለብን እናውቃለን። በዚህ ረገድ እንግዲህ በጦርነቱ የተጎዱ አካባቢዎችን በተንቀሳቃሽ የሞባይል ጤና ወይም ደግሞ በተንቀሳቃሽ የጤናና የስነ ምግብ እንዲሁም የስነ አእምሮ አገልግሎት እንዲያገኙ የማድረግ ስራዎችን እየሰራን ነው። ሌላው ጊዜያዊ የጤና አገልግሎት መስጫ ተቋማትንም በመጠቀም እነዚህን አገልግሎቶች የመስጠት ስራዎች ተጀምሯል። ሌላው የተፈናቀሉ ወገኖቻችን ባሉበትም እዛው ጣቢያ ውስጥ እንደዚህ አስቸኳይ የሆኑ የጤና አገልግሎቶችንም የመስጠት ስራዎች ይሰራል። ግን ጉዳቱ በጣም ሰፊ ስለሆነ ያለው ጉዳት አንደኛ በጣም ለረጅም ጊዜ በጦርነቱ የተጎዳ ማህበረሰብ አለ፣ አገልግሎቱ የተቋረጠበት ቤትም የተቀመጠ አለ። ስለዚህ እናቶች ቤት ይወልዳሉ። የህፃናት የክትባት አገልግሎት ተቋርጧል። ክትትል የሚያስፈልጋቸው ህጻናትና እናቶችም እንደዚሁ ችግር ውስጥ ናቸው። በዚህ ረገድ እንግዲህ እንደ ጤና ሚኒስቴር ሰፊ ስራዎችን እየሰራን ነው። ቢሆንም ግን ሙሉ በሙሉ ምላሽ ሰጥተናል፣ በሰዓቱ ደርሰናል ለማለት ግን በጣም ያስቸግራል ብዬ አስባለሁ።
ምናልባት ዓለም አቀፍ ረጂ ድርጅቶችን እናንሳና ይህንን እንዴት ያዩታል የሚለውንም እናስቀድም። ከዛ ባለፈ ግን በዚህ ውስጥ የዓለም አቀፍ ረጂ ድርጅቶች ተሳትፏቸው ምን ያህል ነው የሚለውንም እንድ ላይ አያይዘው ይመልሱልን።
እንግዲህ ማንኛውም የጤና አጋር አካል በጤና ሚኒስቴር መሪነትና እኛ ስምሪት በምንሰጣቸው በእኛ ፖሊሲና ስትራቴጂ እንዲገዙ ይጠበቃል። በዚህ ረገድ እኛ የእኛን ፍላጎት ወይም የህብረተሰባችን ፍላጎት ማዕከል ያደረገ አገልግሎትና ድጋፍ ያደርጋሉ። የራሳቸው ፖሊሲና ስትራቴጂ ሊኖራቸው ይችላል። ግን ኢትዮጵያ ውስጥ እስከሰሩ ድረስ በእኛ ፖሊሲና ስትራቴጂ በእኛ ፍላጎት መሰረት ያደረገ አገልግሎትና ድጋፍ ያደርጋሉ። በዚህ ጉዳይ ላይ እንግዲህ ሁለት አይነት እይታ አለ። አንደኛ መንግስት ባለበት አካባቢ እኛ የምንሰጣቸውን የስራ ስምሪት እየተቀበሉ አገልግሎት ወይም ድጋፍ ያደርጋሉ። ለፌዴራል ጤና ሚኒስቴር፣ ለክልሎችና ለተቋማት ታች እስከ ቀበሌ ድረስ ባለው አደረጃጀት ድጋፍ እንዲያደርጉ ይፈለጋል። እሱን የማስተባበር ስራ እንሰራለን። ሌላኛው እንግዲህ ሌሎች አጋር አካላት የሚጠበቅባቸው ኃላፊነት አለ። አንዱ የሚጠበቅባቸው ኃላፊነት መንግስት በማይደርስበት አካባቢ even ጦርነት ባለበት አካባቢ operate ማድረግ ይጠበቅባቸዋል። ይሄን ደግሞ እነሱ ብዙ ትምህርት አላቸው። ኢትዮጵያ በዚህ ብዙ ትምህርት ላይኖረን ይችላል። እነሱ ግን ጦርነትም በጦርነት አውድ ውስጥ ሆነው ለምሳሌ በሶሪያ፣ አፍጋኒስታን፣ ሌሎችም እንግዲህ የሽብር ጉዳት ባለባቸው አካባቢዎች የ UN ድርጅት ገብቶ ይሰራል። ስለዚህ ይህን የሚጠበቅባቸውን ስራ መስራት፣ ለመንግስት ሪፖርት ማድረግ፣ ምክንያቱም የሰብአዊ አገልግሎት ነው። ጦርነት ሌላ ጉዳይ ነው፣ ፖለቲካ ሌላ ጉዳይ ነው። እነሱን አይመለከትም። ግን እነሱ የሚመለከታቸው አንድን ሀገር እንደ ተባበሩት መንግስታት ድርጅት አባል ሀገር ኢትዮጵያ እንደዚህ አይነት ችግር ሲገጥማት ዜጎቿን ከችግር ለማውጣት በማንኛውም ሁኔታ መንግስት ባለበትም በሌለበትም መስራት ይጠበቅባቸዋል። ሪፖርት ማድረግ ይኖርባቸዋል። ስምሪትና አመራር ከመንግስት ተቀብለው ይሄን ድጋፍ ማድረግ አለባቸው የሚል እምነት አለን።
ዶክተር፣ ካገኘነው ታይቀር የመውጫ ጥያቄ እናደርገዋለን። ይሄኛውን እንግዲህ ዲያስፖራው የጠቅላይ ሚኒስትር አብይ አህመድን ጥሪ ተከትሎ እየገባ ነው የሚገኘው። ህዝባዊና ሃይማኖታዊ በዓላት አሉ። ከዛ ጎን ለጎን ደግሞ ያው በሽብር ቡድን የወደሙ አካባቢዎችን፣ የጤና ተቋማትን፣ መሰረተ ልማቶችን እንዲጎበኙ እድል አላቸውና ምናልባት ርብርቡ ተጠናክሮ እንዲቀጥል ለዳያስፖራው በተለይ በእናቶችና ህጻናት የሆስፒታል ግንባታ ላይ አበርክቶ እንዲያደርጉ የሚያስተላልፉት መልእክት እድሉን ቢጠቀሙበት ብዬ ነው።
መልካም። እየተደረገ ያለውን ድጋፍ እጅግ በጣም አድርጌ ማመስገን እፈልጋለሁ። ጥሪያችንን ተቀብለው ብዙ ድጋፍ እያደረጉ ነው። እናንተም እንዳያችሁት ኢትዮጵያ አየር መንገድ ወደ ቦሌ International Airport ሲገቡ ብዙ support ኦችን ይዘው እየመጡ ነው እና ይሄ በጣም የሚመሰገን ነው፣ የሚበረታታ ነው። መጥተው በአካል ማየታቸውም ትልቅ አጋጣሚ፣ ትልቅ እድል ነው ብዬ አስባለሁ። በዚህ አጋጣሚ እንግዲህ ዲያስፖራ ወገኖቻችን ያለውን ጉዳት ተመልክተዋል። በአጋጣሚ ደግሞ እድሉን ያላገኙ ያልመጡትን ለእነሱ መረጃ በመስጠት እዛ ያለውን በማስተባበር በፍጥነት የእናቶችና የህጻናት የስነ ተዋልዶ ወጣቶችና አፍላ ወጣቶች ጤና ወደ ነበረበት እንዲመለስ፣ ከተቻለ ደግሞ ከነበረበት በተሻለ መንገድ ዜጎቻችን መካስም ስላለብን በዚህ ረገድ የመንግስትን ጥሪ ተቀብለው ድጋፍ እንዲያደርጉልን በጣም በታላቅ አክብሮትና ትህትና ጠይቃለሁ። ይሄን ስል ግንባታ የሚያስፈልጋቸው ይኖራሉ፣ የወደሙ የሕክምና ቁሳቁስ የሚያስፈልጋቸው ይኖራሉ። በገንዘብ እንዲሁም ደግሞ ሰው ኃይልን በማሰልጠን ድጋፍ የሚያስፈልጋቸው ይኖራሉ። በዘላቂነትም እንደዚሁ ትስስር በመፍጠር በጣም ብዙ ስራዎችን መስራት ያስፈልጋል ብዬ አስባለሁ። ሌላው የማህበረሰቡን ጉዳትም እንደዚሁ መደገፍ ያስፈልጋል። የስነ ልቦና ድጋፍ ያስፈልጋል። በጣም በረዥም ጊዜ የሰራናቸው መሰረተ ልማቶች፣ የጤና መሰረተ ልማቶች ወድመዋል። ይህን ደግሞ መመለስ አለብን። ስለዚህ ለዚህ ርብርብ የበኩላቸውን አስተዋጽኦ እንዲያደርጉ በጣም በታላቅ አክብሮት እጠይቃለሁ። አመሰግናለሁ።
እኛም እናመሰግናለን። በጤና ሚኒስቴር የእናቶችና ህጻናት ጤና ዳይሬክቶሬት ዳይሬክተር ዶክተር መሰረት ዘላለም ስለነበረን ቆይታ እናመሰግናለን። መልካም ጊዜ ይሁንልዎት።
እኔም አመሰግናለሁ። መልካም ቀን።